السلام عليكم ورحمة الله وبركاته. الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله تعالى ዛሬ በአላህ ፍቃድ ኡሱሉ ሰላሳን የምንጀምር ይሆናል። የኪታቧ ጸሐፊና ደራሲ ሼክ ሙሐመድ ብን አብዱል ወሃብ ናቸው። ኪታቧ ከብዙ ሰዎች ዘንዳ ታዋቂ ናት፣ ከሰለፍዮች ዘንዳ። ሌሎች ቢያውቋትም ያንቋሽሿታል። ሼኹንም የሆነ ያልሆነ ስም በመለጠፍ ሰዎች እንዲጠሉት የሚያደርጉ የሆኑ አካላቶች አሉ። አላህ ይምራቸው ነው የምንለው፣ ሌላ ምን እንላለን? ኪታቧን share በማድረግ ላላወቁ ለሆኑ እህት ወንድሞቻችን ያውቁ ዘንዳ share እናደርጋት በአላህ ፍቃድ ማለት ነው። ሼኹ ሲጀምሩ እንግዲህ بسم الله الرحمن الرحيم ብለው ጀመሩ። بسم الله በአላህ ስሞች ታግዤ ጀምራለሁ። الرحمن እዝነተ ሰፊ በሆነው፣ እዝነተ ሰፊ በሆነው፣ الرحيم የእዝነት ባልተቤት በሆነው፣ ያ እዝነቱ ደግሞ ወደ ፍጡራኖች በፈለገው ፍጡር ላይ የሚያደርሰው የሆነው እዝነቱ ማለት ነው። በፈለገው አካል ላይ የሚያደርሰው የሆነው እዝነቱ ذو الرحمة የእዝነት ባልተቤት ለሆነው ማለት ነው። አረሕማን በሚለው ፍጡራኖች አይሰየሙበትም። እዝነተ ሰፊ ከመሆኑ ጋራ አረሕማን የሚለው እዝነተ ሰፊ ነው። ይህም ደግሞ አረሕማን በሚለው ስሙ ፍጡራኖች አይሰየሙበትም። እሱ ላይ ብቻ ይገደባል ማለት ነው። አረሕማን አረሒም በሚለው ፍጡር ሊሰየምበት ይችላል። ረሒም በመባል ሊጠራ ይችላል አንድ ሰው። ይህንንም ምን አይደለሁም ያብራራቱ እንደዚህ ብዬ ሼክ ኢብን ዑሰይሚን ሸርሁ ኡሱሉ ሰላሳ ላይ ገብተው መመልከት ይቻላል። እንቀጥል ቅርአታችንን። اعلم እወቅ አለ ሼኹ እንግዲህ አላህ ይዘንላቸውና፣ رحمك الله አላህ ይዘንልህና፣ أنه እነሆ ነገሩ يجب ግድ የሚሆነው ማለት ነው፣ علينا በእኛ ላይ تعلم መማርና ማወቅ ነው። أربع مسائل አራት ጥያቄዎችንና አራት አጀንዳዎችን ማወቅ ነው አሉ ሼኹ አላህ ይዘንላቸው። الأولى የመጀመሪያው ልናውቅ የሚገባው العلم እውቀት ነው። የመጀመሪያው እውቀት ነው። وهو እሱ ደግሞ معرفة الله አላህን ማወቅ ነው። ومعرفة نبيه ነቢይህን ማወቅ ነው አለ። ومعرفة نبيه መልእክተኛውን صلى الله عليه وسلم ማወቅ ነው። ومعرفة እንደዚሁ ደግሞ ማወቅ ነው። عفوا ومعرفة دين الإسلام እስልምና ሃይማኖትን ማወቅ ነው። بالأدلة በማስረጃ ማለት ነው። በማስረጃ ማወቅ ነው። ሙስሊም ነኝ ብለህ ከሙስሊም ቤተሰቦች ተወልደህ ስታበቃ እስልምናህን በስነ ስርዓት ካልተማርከው በማታውቀው መንገድ ከእስልምና ፈንግጠህ ልትሞት ትችላለህ። ስለዚህ እውቀት ወዳለበት መፈለግ ነው ማለት ነው። الثانية ሁለተኛው العمل به በሱ መስራት ነው ከተማርክ በኋላ። الثالثة ሶስተኛው الدعوة إليه ወደ እሱ መጣራት ነው። ካወቅክና ከሰራህ በኋላ ደግሞ ሰዎችን ትጋብዛለህ ማለት ነው። ትጠራለህ ሰዎችን። الرابعة አራተኛው الصبر መታገስ ነው። على الأذى فيه በሱ በምትቸገርበት ጊዜ ማለት ነው። ሰዎችን በምትጠራበት ጊዜ ሊያንቋሽሹህ ሊወርፉህ ይችላሉ። ከዚህም አልፈው ሊደበድቡህና ከቤትህ ከአገርህ ሊያስወጡህ ይችላሉ። ያን ያሉበትን ጥመት እና ሽርካቸውንና ቢድዓቸውን በምትነካባቸው ጊዜ አንተ ላይ እንግዲህ ውርጅብኝ ሊያወርዱብህ ይችላሉ። والدليل ማስረጃውም قوله تعالى የአምላካችን ንግግር ከፍ ያለው بسم الله الرحمن الرحيم ይህን አሳልፈናል ወደ ላይ። والعصر በአሱር ጊዜ ይሁንብኝ ወይም በጊዜ ይሁንብኝ፣ በዘመን በጊዜ ማለት ነው። ዓስር إن الإنسان የሰው ልጆች በአጠቃላይ لفي خسر ኪሳራ ውስጥ ናቸው፣ ውድመት ውስጥ ናቸው። إلا الذين እነዚያ ሲቀሩ آمنوا ያመኑ የሆኑት وعملوا الصالحات መልካምንም የሰሩት ማለት ነው። وتواصوا አደራ የተባባሉት بالحق በእውነተኝነት ላይ፣ وتواصوا بالصبر በትዕግስት ላይም በመታገስ ላይ አደራ የተባባሉት ሲቀሩ ሌላው በአጠቃላይ ኪሳራ ውስጥ ነው። قال الشافعي ሻፊዒ አሉ رحمه الله تعالى አላህ ይዘንላቸውና ኢማሙ ሻፊዒ አሉ لو ما أنزل الله አላህ ባያውርድ ኑሮ حجة ማስረጃን على خلقه በፍጡራኖች ላይ إلا هذه السورة ከዚች ምዕራፍ በስተቀር፣ ይቺ ምዕራፍ ስትቀር ማለት ነው፣ لكفتهم በበቃቻቸው ነበር አሉ ኢማሙ ሻፊዒ رحمه الله تعالى። ለዛሬ እዚህ ላይ እናበቃለን። إن شاء الله تعالى የምንቀጥል ይሆናል። Share በማድረግ ላላወቁ እህት ወንድሞቻችን ያውቁ ዘንዳ አድርሱላቸው። ዒልም ማሰራጨት ከሞት በኋላ የሚጠቅም የሆነ ነገር ነው።